ብሩክ ሰላማዊትና ጓደኞቻቸው የሽርክና ማህበር በአዲስ አበባ ጽዳት አስተዳደር ኤጀንሲ ስር ከሚገኙ ማህበራት አንዱ ነው። ማህበሩ በኮምፖስት ምርት የተደራጁ 10 አባላትን የያዘ ሲሆን አባላቱ ወደዚህ ስራ በገቡ ከ2 ዓመት ባልበለጠ ጊዜ ውስጥ በከተማ ውበትና ጽዳት ላይ ካበረከቱት አስተዋጽኦ በተጨማሪ በኢኮኖሚያቸው ላይ ከፍተኛ መሻሻል መታየቱን የማህበሩ ተወካይ ወጣት ብሩክ ፀሐይ ይናገራል።
ዩኒቨርሲቲ ተመርቄ እንደወጣው ነው ስራ ፈላጊ ነበርኩ። ሌሎችም ጓደኞች ቤት ተቀምጠው የነበሩ የማህበር አባላቶች ነበሩና አነስተኛ ገቢ ነበረን። በራሳችን ችለን ለመንቀሳቀስ የማንችልበት ደረጃ ላይ ነበረን። አሁን ደግሞ መንግስት ባመቻቸልን መልካም እድል ደግሞ ተጠቅመን አሁን በከፍተኛ ደረጃ ካፒታላችንን አሳድገን በስራችንም ወደ አምስት የሚጠጉ ሰራተኞች ቀጥረን እያሰራን ነው የምንገኘው።
ኤጀንሲው ከፈርስት ኮንሰልትና ሶይል ኤንድ ሞር ኢትዮጵያ ጋር በመተባበር የነብሩክን ማህበር ጨምሮ በመልሶ መጠቀምና ዑደት ማድረግ ዘርፍ ውጤታማ ለሆኑ ከ30 በላይ ማህበራት እውቅና ሰጥቷል። በከተማዋ ከሚገኙ 11ዱም ክፍለ ከተሞች የተውጣጡት ማህበራቱ በኮምፖስት ምርት፣ በቤት ለቤት ቆሻሻ አሰባሰብ፣ በመንገድ ጽዳት እንዲሁም በሌሎች ዘርፎች ተሰማርተው ውጤታማ ስራ መስራት የቻሉ ናቸው ተብሏል። ቆሻሻን ወደ ሀብትነት ለመቀየር በሚደረገው ጥረት ባለፉት 6 ወር ብቻ ከ44 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ተናግረዋል።
2013 በጀት ዓመት ብቻ በልዩ የስራ ዕድል ፈጠራ እቅድ በኮምፖስት፣ በወረቀትና በመልሶ መጠቀም ከ1812 በላይ ዜጎችን ስራ እንዲፈጠርላቸው ተደርጓል። እነዚህ ማህበራት ውጤታማ እንዲሆኑ የተለያዩ ድጋፎች የተደረገ ሲሆን እነዚህ ማህበራት የ6 ወር ብቻ ከ44 ሚሊዮን ብር በላይ ገቢ እንዲያገኙ ተደርጓል።
ለበርካታ የሽርክና ማህበራት ልዩ ልዩ ድጋፎችን በማድረግ ላይ ከሚገኙ ሀገር በቀል ድርጅቶች አንዱ የሆነው ፈርስት ኮንሰልት የተሰኘው ድርጅት ስልጠናዎችን በመስጠት፣ የገበያ ትስስሮችን በመፍጠር እንዲሁም ከፋይናንስ ተቋማት ጋር በመተባበር የብድር አገልግሎቶችን በማመቻቸት አጋርነቱን ሲያሳይ መቆየቱን የድርጅቱ ተወካይ አቶ ሄኖክ ጠና ገልጸዋል። ሶይል ኤንድ ሞር ኢትዮጵያ የተሰኘው ድርጅት ተወካይ አቶ ሁሴን አህመድም እንዲሁ ለማህበራቱ አመርቂ ውጤት ማስመዝገብ ድርጅቱ የድርሻውን ሲወጣ መቆየቱን ገልጸው በዘርፉ ቀጣይነት ያለው ለውጥ ማምጣት እንዲቻል መንግስት ለድጋፍ ሰጪ ድርጅቶች አሰራሮችን ህጋዊ በማድረግ ሊያግዝ ይገባል ብለዋል። በከተማዋ በቆሻሻ ሀብትነት ዙሪያ የማህበረሰቡ ግንዛቤ መሻሻሎችን እያሳየ መጥቷል ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ከተማ አስተዳደሩ ዘርፉን ለመደገፍና ይበልጥ ውጤታማ ለማድረግ ትኩረት ሰጥቶ ይሰራል ብለዋል።
ቆሻሻ የሚናቅ፣ ቆሻሻ የማይነካ፣ ቆሻሻ ሀብት የማይሆን እንደሆነ ተደርጎ ይወሰድ የነበረውን በተጨባጭ ተለውጦ አይተናል። በ6 ወር 44 ሚሊዮን ብር ሽያጭ በዚህ ዘርፍ ማከናወን፣ ይህንን በተደራጀ ሁኔታ ብንሰራው ከዚህ በላይ በመቶ ሚሊዮኖች፣ በቢሊዮኖች ሀብት ሊያመጣ እንደሚችል በተጨባጭ ያየንበት ነው። በ2013 በዚህ ዘርፍ የተሰማሩ አካላት ወደ ውጭ ይህንን በተለይ የሃይላንድን ምርት በመሸጥ እስከ 10 ሚሊዮን ዶላር ድረስ ገቢ እንዳገኙ ሪፖርቱ ያሳያል። ስለዚህ ይህንን ዘርፍ የበለጠ በመደገፍ የተፈጠሩ የስራ ዕድሎችን ውጤታማ በማድረግ ሁላችሁም ጥረት እንድታደርጉ ውጤታማም እንድንሆን እጠይቃለሁ። ከተማ አስተዳደሩ በዚህ ዘርፍ ልዩ ትኩረት ሰጥቶ ይሰራል። ማህበራት ከጎናችሁ ነን። አሁን ያሳያችሁት ውጤት ጅምር ነው። እናንተም ተለውጣችሁ ሌሎችን ቀጥራችሁ ወደ ተሻለ ደረጃ እንደምትደርሱ አምናለሁ።
ማህበራቱ በበኩላቸው የተሰጣቸው እውቅና የበለጠ ስኬታማ እንዲሆኑ የሚያደርጋቸው ስለመሆኑ ተናግረዋል።